ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም ቆንጆ በሆነ የጾም ምግብ አማራጭ ተገናኝተናል። በጣም በጤናማ መልኩ በጣም ቆንጆ አድርገን ቆንጆ ፍትፍት ነው የምንሰራው። በተለይ ለጾም ወቅት እንደ አማራጭም የሚሆነን ቆንጆ ምግብ ነው። በእርግጠኝነት ብዙ ቦታ አሁን ነፋሻማ ብርድ የሆነበት ወቅት ነውና ይሄ ቆንጆ ፍትፍት ደግሞ ገንቢና ሙቀት ሰጪ ነው ብዬ አስባለሁኝ። ዋነኛ ግብአት ብዬ እንግዲህ እኔ ለዛሬ ያዘጋጀሁት ባቄላ ነው። ባቄላ ከሌለን እንግዲህ በአደንጓሬ በአተር መተካካት እንችላለን። ግን ባቄላውን የምታገኙ ከሆነ ባቄላውን ብንጠቀም ቆንጆ ነው ብዬ አስባለሁ። በጣም ቆንጆ አማራጩ እሱ ነው። ጤናማም ነው ደግሞ። ያው ባቄላ እንደምታውቁት ስጋን ይተካል ከሚባሉ ጥራጥሬ እንትኖች አንዱ ነው። እኔ በ Instant Pot ነው እንግዲህ መቀቀል የፈለግኩት። የኔ ጥሬ ነው። ጥሬውን ሳልዘፈዝፍ ነው እንግዲህ እየቀቀልኩ ያለሁት። የ Instant Pot ጥቅሙ እንግዲህ ለዚህ ነው። ቀጥታ ነው የቀቀልኩት። በድስት ከሆነ አንድ ቀን ወይም ግማሽ ቀን ዘፍዝፈን አቆይተነው ብንቀቅለው ጥሩ ነው ብዬ አሰብኩኝ። ከዛ ውጭ እንደምታዩት በ Instant Pot ኡ ቢያንስ ለ20 ደቂቃ አካባቢ ሞልቼ ቀቅለዋለሁ በ pressure cooker። እንዳልኩት በድስት የምትጠቀሙ ከሆነ ግማሽ ቀን እንትን ብሎ ተዘፍዝፎ ከዛ በኋላ እንግዲህ ቀቅሎ ወይም አገንፍሎ ማዘጋጀት ነው። በጣም እንዲበስል አንፈልግም። ትንሽ ገንፈል ብቻ ነው የምናደርገው ማለት ነው። ባቄላችን እስኪበስልልን እንግዲህ የሚያስፈልጉንን ወይም የምንጠቀምባቸውን ነገሮች በሙሉ ከታትፈን ማዘጋጀት እንችላለን። 20 ደቂቃን የሞላ ነው። ስለዚህ እኔም እየከታተፍኩኝ ነው። ከዛ እንግዲህ ወደ ስራው ስንሄድ እዚህ ጋር ዘይት አዘጋጅቻለሁ። ድስቴ ላይ አደርግና መጠባበስ ወይም ማቁላላት እንጀምራለን። እዚህ ጋር እንደምታዩት እኔ ቢያንስ አንድ ተለቅ ያለ ሽንኩርት ከግማሽ አካባቢ ከትፌ ያዘጋጃለሁኝ። እሱን ጠበስ ጠበስ እናደርገዋለን ወይም እናቁላለዋለን ማለት ነው። በጣም ቆንጆ ነው እንደምታዩት መልኩ መጀመሪያ ላይ እንዳያችሁት በጣም ቆንጆና አማራጭ የሚሆነን ፍትፍት ነው። ሽንኩርታችን ትንሽ ጠበስ ማለት ሲጀምርልን ቲማቲም ነው ከትፌ ያዘጋጀሁት ወይም ቀጥቀጥ አድርጌ ያዘጋጀሁት fresh ቲማቲም ነው። ሁለት ያህል ነው እንግዲህ ለእኔ ለዛሬ ለምሰራው አሰራር የተጠቀምኩት። እሱንም ከሽንኩርታችን ጋር አንድ ላይ ጠበስ እናደርገዋለን። ከተወሰነ ደቂቃ በኋላ ከሽንኩርቱ ጋር ትንሽ እንትኑ ቲማቲማችን ውሃውን መጠጥ ሲያደርግልን እርድ እንደ ፍላጎታችን መጨመር እንችላለን። እኔ አንድ የሻይ ማንኪያ አካባቢ ነው የጨመርኩትኝ። እንደምትፈልጉት በደንብ የእርዱ ቃናውም እንደገና መልኩም እንዲታይ ከፈለግን ሞቅ አድርገን እንጨምራለን። ትንሽ እሱም ከተጠበሰልን በኋላ እንግዲህ ከታትፌ ያዘጋጀኋቸው አትክልቶች አሉኝ። መጀመሪያ የምጨምረው ካሮቱን ነው። ካሮት ያው ከድንች ትንሽ ጊዜ ስለሚፈልግ እሱን ቀድመን እንጨምርና ከሽንኩርትና ከቲማቲማችን ጋር ጥብስ እናደርገዋለን። በጣም ቆንጆ ቆንጆ ልዩ የሆነ አማራጭ ነው። ብትሞክሩት በጣም ደስ ይለኛል። ስጋ ፍትፍትን ሁላ ሊያስንቃችሁ ይችላል ብዬ ነው የማስበው። እዚህ ጋር ነጭ ሽንኩርት ነው እየጨመርኩ ያለሁት። ቢያንስ ወደ 6 መካከለኛ ነጭ ሽንኩርቶችን ነው እንግዲህ ደቀቅ ተደርጎ የተከተፈ የምንጨምረው። እሱንም አንድ ላይ ከሽንኩርታችንና ከሌሎች ነገሮች ላይ አንድ ላይ እንጠብሰዋለን። እንግዲህ እንደምታዩት ከተወሰነ ደቂቃ በኋላ ነው ይሄ በደንብ እንደዚህ አንድ ላይ ሽንኩርታችን በደንብ መጠበሱን ስና ካሮታችንም እንደ መብሰል ሲል ድፍን ምስር አዘጋጅቻለሁ። ጥብ አርጌዋለሁ፣ ተለቅሟል። ስለዚህ እሱን ወደ ካሮታችን እንጨምረዋለን። ድፍን ምስሩን የምንጨምረው ካሮቱን የምንጨምረው በደንብ ልድልድ ያለ ወይም ድልድል ያለ ነው የሚባለው። ድልድል ያለ ስል ልድልድ ያለ ነው የሚባለው ብላችሁ አስተካክላችሁኛል እንግዲህ። ስለዚህ እሱን texture ለማግኘት ድፍን ምስሩን ስንጨምረው ወፈር ያለ ፍትፍት እናገኛለን። ያው የድፍን ምስር ጣዕሙ ደግሞ ያው እንደምታውቁት ቆንጆ ነው። ስለዚህ እሱን እንጨምራለን። ወፈር ያደርግልናል በኋላ ፍትፍታችን ውሃ ውሃ የሚል እንዳይሆንብን ማለት ነው። ከዛ እንደምታዩት ድንቼን ከታትፌ ያዘጋጃለሁኝ። ሁለት ያህል ድንች ነው የተጠቀምኩት። በምንፈልገው መጠን ከታትፈን እናዘጋጃለን። በተቻለ መጠን ከባቄላችን ወይም ከካሮታችን ምናምን ባይተልቅ ጥሩ ነው። ከዛ እንደምታዩት ድንቼን ከታትፌ ካዘጋጀው በኋላ በደንብ እጥብ አድርጌ አዘጋጅቼዋለሁ። ድፍን ምስሬ ገና እየበሰለ ነው እንጂ በደንብ አልበሰለም። ስለዚህ ድንቹና ድፍን ምስሩ አንድ ላይ መብሰል ይችላሉ። እሱን ጨምረን አንድ ላይ እናቁላለዋለን ወይም እንጠብሰዋለን ማለት ነው ለተወሰነ ደቂቃ።
ከዛ ውሃ እናደርግበታለን። ያው ድንቹን ስለጨመርን እንዳይቃጠልብን ትንሽ ውሃ ጨምረን ለመጥበስ እንዲያመቸን ያህል ውሃ ጨምረን ትንሽ ደቂቃ እሳት ላይ እናቆየዋለን። በዚህ ሰዓት እንግዲህ ባቄላችን ይደርሳል ማለት ነው። ውሃውን አጥልዬለታለሁኝ። 20 ደቂቃ ነው ያበሰልኩት። ምንም ደቂቃ አልጨመርኩበትም። Instant Pot ለምትጠቀሙ ሰዎች ከዚህ ውጭ እንዳልኳችሁ አደንጓሬዎች፣ black beans ወይም ደግሞ ሽምብራ ዱቤን የተለያዩ እንትኖችን መጠቀም ትችላላችሁ። ግን ባቄላው መልኩ ራሱ ወደ ስጋ፣ ወደ ተከተፈ ስጋ የሚሄድ ነገር አለው። እንደገና ስጋ የሚተካል። ስለዚህ 20 ደቂቃ የበሰለውን ባቄላችንን አውጥተን ወደዛ ጨምረን ወደ ቁሌታችን ውሃችንን እንከልሳለን። ትንሽ ለብ ያለ ውሃ ቢሆን ቆንጆ ነው። ከዛ እዚህ ጋር እንደምታዩት የነጭ ሽንኩርት powder ጨምራለሁ። እንዲሁም የ cumin powder ካላችሁ እሱን ብትጨምሩበት ቆንጆ ነው። ከሌለ ግዴታ አይደለም። የመጥበሻ ቅጠልን ብትጨምሩበት ቆንጆ ነው። እኔ ስላልነበረኝ ያልጨመርኩበት። ከዚህ ውጪ እንደ አማራጭ የመከለሻ በጣም ትንሽ መከለሻ እንጨምርበታለን። ከፈለጋችሁ ነው። ይሄንንም አንዳንድ ሰው መጨመር አይፈልግም። በዚህ ፋንታ ቁንዶ በርበሬን ብትጨምሩበት ቆንጆ ነው የሚሆነው። እነሱን ሁሉ ጨማምረን እንግዲህ ከድነን ለተወሰነ ደቂቃ እንዲበስል፣ እንዲንተከተክ፣ አብሮ ጣዕሙን የሌሎቹን ጣዕም እንዲይዝ ለተወሰነ ደቂቃ አብረን እሳታችን ላይ እናቆየዋለን። ከዛ እንደምታዩት እዚህ ጋር ቆስጣ አለኝ። ቆስጣዬን በደንብ ድቅቅ አድርጌ ነው የምከትፈው እኔ። እናንተ ካልፈለጋችሁ በተለቅ በተለቅ ማድረግ ትችላላችሁ። እኔ ልጄ እንዲበላልኝ ስለምፈልግ ነው እንግዲህ እንደዚህ ከክትፎ ባልተናነሰ ሁኔታ ከትፌ ያዘጋጀሁት። እሱን እንደዚህ ከከተፍኩ በኋላ ወደ መረቃችን ወይም ወደ አተራችን፣ ወደ ባቄላችን ጨምርና እናዋህደዋለን። መልኩ እንደምታዩት በጣም ያምራል። እዚህ ጋር ራሱ ቆንጆ ቅቅል፣ የአትክልት ቅቅል ሆኖልናል። መንተክተክ እንደጀመረ እንግዲህ አሁን ጨው መጨማመር እንችላለን። እዚህ ጋር ከፈለጋችሁ ቃሪያውን እዚህ ጋር መጨመር ትችላላችሁ። አሁን እንዳልኩት ልጄ ስለሚበላ ነው መጨረሻ ላይ ከቀነስኩ በኋላ ቃሪያ የምጨምረው። ጨውን እናስተካክላለን። ያው እንደምታዩት በደንብ ቆንጆ ሆኖ እየተንተከተከ ነው። ለትንሽ ደቂቃ አረፋውን ትንሽ ከተት እስከሚያደርግ እሳቱ ላይ እናቆየዋለን። ያው ድፍን ምስር ስላለው ትንሽ አረፋ የመኖር ነገር ይኖረዋል። ግን ትንሽ ደቂቃ ካረግነው ራሱ አረፋውን እየከተተልን ይሄዳል። እንደምታዩት መልኩ በጣም ያምራል። እንጀራ አዘጋጅቻለሁ። እዛ ላይ እንግዲህ መረቃችንን እያወጣን ከባቄላውም ከካሮቱም ከድንቹም በትኩስ በትኩሱ ቃሪያችንን ከላይ ነስንሰን መመገብ ነው። በጣም በጣም ከምነግራችሁ በላይ የሚጣፍጥ ነው። ይሄ ድርቅ ያለ ፍትፍት አይደለም የሚሆነው። ውሃም አለው፣ መረቅ አለው። ስትከልሱት ውሃችሁን በደንብ አድርጋችሁ ብትከልሱት ይሄ ውሃ ውሃ የሚል አይነት እንትን አይደለም፣ ፍትፍት አይደለም። ስለዚህ ቆንጆ ነው የሚሆነው። ባቄላውም የራሱ taste አለው፣ ድንቻችንም ካሮታችንም። ስለዚህ በእርግጠኝነት በጣም ቆንጆ ነው። ወዳችሁት የምትመገቡት የጾም አማራጭ እንደሚሆን ተስፋ አለኝ። ስለ ጊዜያችሁ እንደ ሁልጊዜው ከልብ ከልብ አመሰግናለሁ። ከወደዳችሁት ቪዲዮውን like ማድረግ አትርሱ። በያላችሁበት ደግሞ ሰላምና ጤናን እመኝላችኋለሁ። አመሰግናለሁ።